እያንዳንዱ የምታወሩት ነገር ግን ውሸት ነው። እሺ፣ እኔ ደግሞ በገንዘብ ሰው አሜሪካ ስለሚኖር ብቻ በገንዘብ የሚገዛኝ፣ የሚሸጠኝ፣ የሚለውጠኝ ሰው አይደለሁም። መናፍቅ አግብቼ የመኖር ግዴታ የለብኝም።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በሌላ ቪዲዮ ተመልሼ መጥቻለሁኝ። እስካሁን ድረስ ያው በእሱ ጉዳይ ላይ live ላይ ተቀምጠን እንደው ከ4 ሰዓት ከ5 ሰዓት በላይ ሆኖናል እያወራን ያለ ነው። ልጁን እየጠበቅነው ነበረ። መጋቢ ሐዲስን አልመጣልንም፣ ሊመጣልን አልቻለም። ስለዚህ አንድ ቪዲዮ ለመስራት ወሰንኩኝ። ለምንድን ነው ትዳርህን የፈታው የሚል ጥያቄ ተጠይቆ ነበር። ታዲያ ይህን ጥያቄ ሲመልስ መናፍቅ አግብቼ እንድቀመጥ የሚያዘኝ የለም ብሎ የተከበረ በተክሊል ያገባውን ትዳር መናፍቅ ነች ብሏል። እስኪ እናየዋለን። ከዛ በፊት ግን አንድ ጉዳይ ላስቀድምላችሁ። በተለይ በአርሲ ላይ በጣም ብዙ ቪዲዮዎች እየሰራ ነበር። ከዚህ በፊት ብዙ ስንነጋገር ነበር። በጣም ብዙ ክርስቲያኖች እየተገደሉ እንደሆነ ስናነሳ ነበርና እሱ ናቸው አንድ ቪዲዮዎች አይተን ሌላውን ነገር ወደ መጋቢ ሐዲስ፣ ወደ ኮት መጋቢ ሐዲስ እንገባለን።
ሮቤ አካባቢ እየተፈጸመ ያለውን ግፍ እንዴት ሰው ተደራጅቶ ማስቆም አልቻለም የሚል ጥያቄ፣ ተገቢነት ያለው ጥያቄ ጠይቃቸዋል። እኔም ተመልካቾቼ interview ያረኳቸውን ይህን ጥያቄ ጠይቄያቸው ነበር። የነገሩኝ አዎ ተደራጅተን ራሳችን ለመከላከል እየሞከርን ነበረ። እንዲያውም ሊገሉት የመጣውን ገሎ በዛው የሞተ ሰውም እኮ አለ። እኛ ራሳችን እንዳንከላከል፣ ራሳችን እንዳንጠብቅ ግን ከመንግስት አካል ጫና እየተደረገብን ነው። የወረዳው አስተዳደር በተለይ ዋና ጠላታችን ሆኗል። ከሸኔ ጋር ሆን ብሎ እየሰሩ መረጃ እየተለዋወጡ እያስፈጁ ነው ያሉት እነሱ ናቸው። መውጣትም እንዳንችል ከአካባቢው መንገድ ላይ እንገደላለን። እዛ አካባቢ እንዳንኖር ሸኔዎች እየመጡ ይገሉናል። ይህ ሁሉ ግፍ እየተፈጸመብን ራሳችን ተደራጅተን እንከላከል ብለን ጥያቄ ብናቀርብም መሳሪያችሁ እንዲያውም የፋኖ ደጋፊዎች ናችሁ እናንተ እያሉ ይቀሙናል። በየት በኩል እንኑር? መኖርም አልቻልንም። አማራጭ የተደረገብን መሞት ብቻ ነው እና ድረሱልን። መረጃም የተለያየ ሚዲያ ላይም ስለኛ እየተሰማ አይደለም። ይሄ ሁሉ እንግዲህ በርካታ ተመልካቾቼ የደረሱልኝ መረጃ ነው ለእናንተ የማደርሰው። እባካችሁ በዘመቻ መልክ ቢሆን የሆነ ድምፃችንን የምናሰማበት መንገድ ይፈለግ። ኦርቶዶክስ መሆን ወንጀል አይደለም። ክርስቲያን መሆን ወንጀል አይደለም። አማራ መሆን ወንጀል አይደለም። ማንነትን መሰረት ያደረገ ጥቃት በፍጥነት መቆም ይገባዋል። ይሄንን ግፍ የፈጸሙም ተይዘው ፍርድ ማግኘት ይገባቸዋል። ስለ ፍትህ፣ ስለ እውነት መከራከር ይገባናል። ወገኖቻችን ናቸው። ዝም ማለት የለብንም።
እናመሰግናለን አሽሩካ። የጥንት የጠዋቱ ያው ብዙ መረጃዎች እየወጡ ያሉት እውነት ነው። የሚጮህላቸው አካል የለም። እንደ ቤተ ክርስቲያን እንኳን ለሚገደሉ ኦርቶዶክሳውያን እንደማይጮህ ከዚህ በፊት አይተናል። ብዙ ጊዜ ቪዲዮ ሰርቻለሁ በዚህ ጉዳይ ላይ። በጣም ብዙ ኦርቶዶክሳውያን እየታረዱ እየተገደሉ ነው። ብዙ ጊዜ ተናግረናል። ግን የሚሰማ አካል እንደ አንዳንድ ማርቆሳን በዜና መልኩ ያቀርበዋል እንጂ እንዲህ ተብሎ ቤተን አካል በትክክል ወጥቶ ፊት ለፊት ወጥቶ እየጠየቀ ያለ አካል፣ እያስቆመ ያለ አካል እያገኘን አይደለም። እና በጣም የሚያሳዝን ነገር ነው። እግዚአብሔር ብርታቱን ይስጣቸው። ወደ ዮኒ ሰማዕቷና ወደ እንትና ልምጣ። ዘአማኑኤል። እንግዲህ ዘአማኑኤል ላይ ጥያቄ የተነሳበት ጉዳይ ለምንድን ነው ይሄ አጀንዳ ዛሬ የሆነው የምትሉ ሰዎች ይህን ስሙ።
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋባ ሰው ለመለያየት አይፈቀድም። ስርዓተ ቤተክርስቲያን ነው። ቅዱስ ስጋና ደሙን ስለወሰዱ።
እንግዲህ እንደሰማችሁት አንደኛ ነገር እኔ ዮኒ የሰማዕቷ ልጅ አይደለሁኝም፣ ሚስትም የለኝም፣ ልጅም የለኝም አለ። ሁለተኛው ላይ ቪዲዮ ላይ ግን ለዛሬ መነሻ የሆነ ቅድም ስናገር እንደነበረው ቤተክርስቲያን በቁርባን የተጋቡ ሰዎች መፋታት አይችሉም ብሏል። እሱን አብነት አድርገን ነው እየሰራ ያለ። በቤተክርስቲያን የተጋቡ ሰዎች መፋታት የማይችሉ ከሆነ አንተ ለምን ፈታህ? አንተ ለምን ሚስትህን ወደ ጸበል ሰደድካት? ለምንስ ነው ሌላ ልታገባ እየተዘጋጀ ያለኸው የሚለውን ጥያቄ ነው የጠየቅን ያለ ነው። ዮኒ ሰማዕቷ መጥቶ ራሱ ሀሳብ ሰጥቷል። ስሙልኝ።
ሁላችሁንም ፍጹም በሆነው በክርስቶስ ሰላም ሰላም ብያለሁ። ያው እኔ ስሜን እንደምታውቁት እዚህ ቲክቶክ ልም ላይ የምታወቀው ዮኒ የሰማዕቷ ልጅ ከቦሌ ሚካኤል በሚለው የቲክቶክ account ነው። በጣም ብዙ ሰዎች እየተመሳሰልኩባቸው የማይሆን voice ጭምር ነው ሌሊቱ ሙሉ ሲያደርጉ ያደሩትና እንደውም እኔ ተሳስቼ ዱዱ ቤት ሁላ ገብቼ ነበረ በእንቅልፍ ልቤ ተነስቼ ምን ጉድ ተፈጥሮ ነው ብዬ ማለት ነው። ያው እኔ አሁን ለማስረዳት የመጣው ስለ ሌላ ግለሰብ ለማውራት ሳይሆን እኔ ዮናታን ይትባረክ እባላለሁ። የሶስት ልጆች አባት ነኝ። ባለ ትዳር ነኝ። ትዳር ውስጥ ነው የምኖረው። ስለዚህ እንደው በተቻለ አቅም የኔን ቪዲዮዎች ወይም ደግሞ የኔ ቪዲዮ ላይ ፎቶዬን pose እያደረጋችሁ ከዚህ ልጅ ጋር ጎን ለጎን አድርጋችሁ የምትሰሩ ሰዎች personal ችግር ያመጣብኛል እና እኔ ልጆቼን ላሳድግ ክርስቶስ በሚያውቀው ገና ያላደጉ ልጆች አሉኝ እና እውነቴን ነው የምላችሁ በጣም ብዙ ነገር እየመጣ ስለሆነ ነው እና በተቻለ አቅም እኔ አይደለሁም እኔ አይደለሁም።
ወይ መመሳሰል።
ይህንን ፎቶ የላካችሁልኝም ጨምራላችሁ፣ አጥራም ያላችሁኝ ሰዎች ያላችሁ ቪዲዮም ሰርቻለሁ። እንግዲህ ከገባችሁ ይገባችኋል፣ ካልገባችሁ ግን ምንም ማድረግ አልችልም። በምን
እናመሰግናለን። በቃ ይበቃዋል። ምክንያቱም ቅድምም ቢሆን ሲናገር ነበረ። ከኛ ላይ ገብቶ የተጋባበት እሱ የተጋባው 2010 ነው የተጋባው። ይሄኛው ደግሞ ባለፈው ዓመት ነው የተጋባው፣ ገና አንድ ዓመቱ ነው። ይሄ ደግሞ የተጋባው 2010 ላይ ሶስት ልጆች አፍርቷል። የትዳሩን ፎቶ ሲጋባ የነበረውን ፎቶ አሳይቷል። በምንም አይነት የመመሳሰል ሀሳብም ጭምር የላቸውም። እስቲ ወደ አማን እንምጣ።
ይህ ሁሉ ክብር ይህ ሁሉ ዝና ያላ
እንግዲህ የተጋባው እንደዚህ ነው። አቡነ አብርሃም አባታችን ተገኝተው ቦሌ ሚካኤል እንዲህ ድምቅ ምር ባለ በኩል በተክሊል ድረውታል። እንግዲህ ይህን በተክሊል ዳሩትን ትዳር ነው ሚስቴ መናፍቅ ነች፣ ከመናፍቅ ጋር እንድተኛ የሚያስገድደኝ ሰው የለም እያለ የነበረው እሱ ነው። እስቲ ሰርጉ ላይ የነበሩ ድምቀቶችን ትንሽ ትንሽ እንመልከት። እንግዲህ እንደምትመለከቷቸው እነ ያያም ዘለታ እነ ቀሲስ ቴዎድሮስን ተገኝተው እነ መዘምራን ቴዎድሮስን ተገኝተው በደንብ አድርገው ሲቀሽሩ የነበሩበት ጊዜ ነው። ተመልከቱ። ይኸው መሀል ላይ እሱ ያለው እሱ ነው። እንቀጥል። ይኸው እንደውም ዝግጅቱን ያዘጋጀላቸው እንደውም ሳንፎርድ ስቱዲዮ የሚባል እንትን ነው ያዘጋጀላቸው። እንደምታዩት ይኸው ድምቅ ምር ብለው ያሉት። እሺ እንቀጥል። ይኸው እንደምታዩት ዘማሪ ቴዎድሮስም እየዘመረ እነሱም ከላይ ቆሞ ሲዘምሩ እያየን ያለ ነው። አጠር አጠር አላግራችሁ ብዬ ነው፣ ብናሰፋው ችግር ብዙ የሚጠቅም ነገር ስለሌለው ባይሆን እሱ የተናገረውን ነገር እናምጣ። አሁን ምንድን ነው ያለው? እውነት ስለ ባለቤት የተናገረው ነገር ኦርቶዶክሳዊ ንግግር ነው ወይ የሚለውን ደግሞ እንመልከት።
ኦርቶዶክስ ስለሆንኩኝ። ሁለተኛ ስለ እኔ እያንዳንዱ የምታወሩት ነገር በሙሉ ይዩት፣ ለእናንተ የሚጎዳችሁ እንጂ የሚጠቅማችሁ አይደለም። ብችሉ እኔ ንስሐ እንድገባ ነበር የምትነግሩ። እያንዳንዱ የምታወሩት ነገር ግን ውሸት ነው። እሺ እኔ
እንዳንዳንዱ የምታወሩት ነገር እንዳለ ውሸት ነው እያለን ያለው። እሺ
ደግሞ በገንዘብ ሰው አሜሪካ ስለሚኖር ብቻ በገንዘብ የሚገዛኝ የሚሸጠኝ የሚለውጠኝ ሰው አይደለሁም። መናፍቅ አግብቼ የመኖር ግዴታ የለብኝም።
እንግዲህ ስሙ፣ ስለ ሚስቱ ነው የሚናገረው። ስለ በተክሊል ስላገባት ሚስቱ አቡነ አብርሃም በተክሊል ስላጋባት ሚስቱ ነው እየተናገረ ያለው። መናፍቅ አግብቼ እንድኖር የሚያስገድደኝ የለም ይላል። በነገራችን ላይ መናፍቅ ካገባ ክህነትም ጭምር እንደሌለው በዚሁ ይታወቃል።
ስሙ ሁላችሁ፣ መናፍቅ የማግባት ግዴታ የለብኝም። Shop መስራት ትችላላችሁ፣ ፎቶ ማውጣት ትችላላችሁ፣ ቪዲዮ
እንግዲህ Photoshop እየሰራችሁ ነው፣ ቪዲዮ እየሰራችሁ ያላችሁ አቀናብራችሁ ነው እያለን ያለው። እውነት ግን አሁን ያሳየኋችሁ ቪዲዮ እየተዘመረ ያለበት ቪዲዮ፣ አቡነ አብርሃም ተክሊል እያጋቡት ያለበት ቪዲዮ፣ ቀሲስ እንደ መዘምራን ቴዎድሮስ ከበሮ እየመቱበት ያለበት ቪዲዮ Photoshop ነው፣ fake ቪዲዮ ነው። እንደው AI እንደዚህ እኛ AI የሚሸውደን እና የማይሸውደን ሰዎች እንደው ማናቅ ደረጃ የደረስን ያለ መስለው ግን ስሙት።
መናፍቅ አግብቼ የመኖር ግዴታ የለብኝም። ስሙ ሁላችሁ፣ መናፍቅ የማግባት ግዴታ የለብኝም። Shop መስራት ትችላላችሁ፣ ፎቶ ማውጣት ትችላላችሁ፣ ቪዲዮ ማውጣት። ስለዚህ እኔ አንደኛ የምነግራችሁ እዚህ ላይ ላላችሁ ሰዎች ኃጢአት አትግቡ፣ በማታውቁት ነገር አትናገሩ። እናንተ ያላያችሁት ነገር፣ በእናንተ ላይ ያልደረሰ ነገር፣ በሰው ላይ ያለውን ነገር ሳታውቁ አትናገሩ። በቃ አትናገሩ። Comment የምታደርጉት ያስጠይቃችኋል ነገ እግዚአብሔር ቤት ላይ። እግዚአብሔር ምስክሬ ነው። እኔ ጋር ያለውን እውነት ብታውቁ እንደዚህ comment አትሰጡ። ለምን እኔ ትላንትና ሰው ነው እንጂ ያስታረቁኝ እኔ ንጹህ ነኝ ብያለሁ ወይ? እኔ ከኃጢአት ንጹህ ነኝ ብያለሁ ወይ? እስኪ መልሱልኝ። ማርያምን እኔ ኃጢአት የለብኝም ጻድቅ ነኝ ብያለሁ። እስኪ መልሱልኝ። ጻድቅ ነኝ ኃጢአት የለብኝም ንጹህ ነኝ ብያለሁ ወይ? አላልኩም። ሰዎች እንዲታረቁ ሰዎች እንዲስማሙ እንዲታረቁ ነው ያደረጉ። እሱም ተሳክቶ አስታርቄያለሁ። ሃይማኖት ከሃይማኖት ጋር እንዳይጣላ፣ ሰዎች ከሰዎች ጋር እንዳይጣሉ በፍቅር እንዲኖሩ ነው ያደረጉ። ስለዚህ ስለ እኔ ኃጢአት አትግቡ። እኔ ደግሞ መናፍቅ አግብቼ የመኖር ግዴታ የለብኝም።
እኔ በተከበረ ቤተ ክህነት ያደግኩኝ የካህን የመምህር ልጅ ነኝ። ስለዚህ መናፍቅ አግብቼ መኖር ግዴታ የለብኝም። ሌላ ጉድ ባወጣ ትታመማላችሁ። እሺ።
መጋቢ መጋቢ
መጋቢ ገብቻለሁ።
መጋቢ።
ወይ አባቴ አንዴ ይቅርታ።
እዛ ላይ ምን መሰለ የኔ ሀሳብ፣ መጋቢ እያደመጥከኝ ከሆነ።
ገና ለገና ይናገርብኛል ብሎ አባረረው ልጁ። ልጁ ከኛ ከመቶ በደንብ አድርጎ ሰፊ ሀሳብ ሰጥቷል። ብዙ ምስክርነት ተናግሯል። በደንብ በግልጽ የሚያውቀው ነው። ሻላይ block አድርጎ እንዳባረረውም አይተናል። እንግዲህ ይህ ሰው ነው መጋቢ ሐዲስ ነኝ ብሎ የክብር መጋቢ ሐዲስነቱን አምጥቶ እየቀለደበት ያለ፣ እንደውም በባለፈው እንደውም ዘመድኩንም መስቀል ሲያሳልም ጭምር ያየው ሰው ነው። እንግዲህ ይሄ ሰው ያገባኋት ሚስቴ መናፍቅ ነች እያለ ነው ያለው። ቤተሰቦቿ ደውለውልኝ ነበረ፣ እባካቸው ይህን ነገር አቀዝቅዙልን ብለዋል። ያለውን ነገር ስነግራቸው ችግር የለውም እሺ ብለውናል። እንግዲህ መናፍቅ አግብቼ ነበር አለ። ጊዜ ያላሳያችሁ ልጅቷ አሁን እሱ መተት አድርጎባት ያለችው ጸበል ነው። ጸበል የገባችዋን ልጅ ነው እንግዲህ አሁን መናፍቅ ነች እያለ ያለ። እንግዲህ አሁን ይቺ የሜላት እህት ተብላ የመጣች ነች። ሜሊ የሚል እንትን ያላት እንግዲህ እንስማት።
ማለት አሁን ያለችበት ሁኔታ እግዚአብሔር ይመስገን ደህና ነች። ያን ያህል አሳሳቢ ማለት ይሄ እርዳታ ላይ የምትደርስበት ሁኔታ ላይ አይደለችም፣ ደህና ነች። ግን ምንድነው እዚህ ጋር በጣም በትልቅ ሁኔታ የነበረ ፕሮግራም፣ በጣም በትልቅ ሁኔታ የተደገሰ ድግስ ነው። ቪዲዮ ልክላችኋለሁ። ብዙ አብረውት የነበሩ ሰዎች አሉ። እንደ አንድ ኦርቶዶክስ ደግሞ አብረው ቤተክርስቲያን ላይ ያሉ ብዙ ሰዎች ሰርጉ ላይ ነበሩና እዚህ ጋር ሲዋሽ እንኳን no ብሎ ማስቆም የነበረባቸው ሰዎች ነበሩ። እሱ መካድ ይችላል። ያው የነበረው ነገር መጀመሪያም ላይ ፈልጎ የመጣው ነገር ሌላ ነገር ስለነበረ ማለት ነው። እና ያለውን መረጃ የጠየቃችሁኝ ንግስት ልኬልሽ ነበረ በውስጥ እና
ፎቶዎቹ ደርሰውኛል።
የነበሩትንም ሰዎች፣ ሰርጉ ላይ ታድመው የነበሩትንም ሰዎች እልክልሻለሁ። ቪዲዮ ላይ ታገኘዋለሽ።
እሺ፣ እሱን ላኪልኝ፣ እኔም እፖስተዋለሁ። እውነቱን ማወቅ አለበት ሰው። በቀደም አላገባውም፣ ልጅም የለኝም ሚስትም የለኝም እያለ ሲያወራ ነበር። አንቺ ምንድን ነው ሜሊ እንደ አልተለያዩም አይደለ? ማለት ፍቻ አልፈጸሙም አይደል?
ምንም ፍቺ የለም ማለት በቃ ልክ አንቺ ቅድም እንዳልሽው እንዳለሽ መረጃ ነው። መሀል ላይ ይዘናት ወደ ጸበል ሄድን እና በቃ ማለት እኛ ወደ ጸበል ገባች። ከዛ በኋላ ያለው ነገር ቆመ። እሱም የነበረውን relation አንቺ እንደተናገርሽው ነው። ሌላ ሴትም ነበረች እና በዛ መሀል ነው የቆመው ይሄ ነገር እንጂ ምንም ፍቺም የፈጸሙት ነገር የለም። በቤተክርስቲያን የተጋቡት ፊርማ አላቸው፣ 80 አላቸው። ምንም የተፈጸመ ፍቺ የለም።
እስኪ እሱ እንደሚለው እኮ ማሬ እህቴ ፍቺ እንኳ ቢፈጸም አንድ ሰው ዝሙት ካልፈጸመ ራሱ ሲል ነበረ። ዝም ብሎ ፍቺ እንደሌለ ራሱ ለእኛ ሲያስተምረን ሲያስረዳን ነበረ። ዝም ብሎ መፋታት እንደሌለ አሳውቆናል። አሁን ደግሞ ይቺ ልጅ ታመመች ተብሎ ጸበል ናት ተብሎ እያለ ሌላ ፍቅረኛ መያዝ እና እሷን ትቶ ሲጀመር ማስታመም ነበረበት። እሱ እንደሚለው ከሆነ ማለት ነው። አጣሽ ገረጣሽ ነጣሽ ብዬ ጥዬ ላልሄድ ብሎ በተክሊል ያገባት ሚስቱን እንደዚህ ማድረጉ ራሱ በጣም ውርደት ነው። እንደዚህ አይነት ነገር ደግሞ የእህትሽን ሀቅ ምናልባት ፈጣሪ ሊያወጣልሽ ስለፈለገ ነው። ትናንትና ሊያዋርደው ስለፈለገ ነው። በእሱ ቤት የሆነው የስንት ልጆች ቤት እያለ ስንት ቀን ሙሉ ይሄ አጀንዳ ሲወራ እያለ እሱን ፈጣሪ ሊያጋልጠው ፈልጎ ነው። እግዚአብሔር ይማራት እህትሽን፣ ምህረት ይላክላት።
አሜን አሜን።
እኛም ደግሞ አንፋታው።
አሜን።
ግን እንትን እኔ ከባለቤት የበለጠ ከባለቤቱ ያወቀ ቡዳ ነው የሚል ተረትም አለ። እኔም ፌስቡኩን ይኸውልሽ እዚህ ያየሁት ነው። እኔ ጋር ፌስቡክ ላይ አለ። እሱ ቤተክርስቲያን ገብቶ እንዳገባና በህይወቱ ሰው እንዳለ በቤተክርስቲያኒቱ ውስጥ ያሉ ሰዎች የሚያውቁ ሰዎች አሉ። ትክክል ነኝ አይደለ?
አዎ ልክ ነህ።
ትክክል። አዎ።
በቤተ ክርስቲያን ውስጥ ያሉ ሰዎች ይህ ግለሰብ በዚህ ደረጃ viral ወጥቶ ወደ 800,000 ምናምን follower አለው አይደለ ንግስት?
አዎ።
በዚህ ደረጃ በአደባባይ ላይ ሰባኪ ነኝ አስተማሪ ነኝ ብሎ በንጹሐን ላይ ይህን ሁሉ ነገር ሲፈጽም፣ አንዲት ሴት ልጅ ሲያስነባና ሲያስለቅስ፣ እንዴ በቤተ ክርስቲያኒቷ ውስጥ ያሉ ከሱ ዙሪያ ለምሳሌ እዚህ ጋር ስመለከት ካህናቶች አሉ። እዚህ ጋር ስመለከት በርከት ያሉ በሚዜነት የተቀመጡ ሰዎች አሉ። እንዴት ዝም ይላሉ?
ያው ምን ይናገራሉ? ሰው ብር ካለው፣ ሰው ተከታይ ካለው ለነገ ስሙ ስለሚጠነቀቅ አይናገርም። ቅድም ያልኳችሁ ልጅ block ያደረገውን፣ በራሱ ቤት block ያደረገውን ልጅ በነ ሶል ጋር ተገናኝቶ ነበር። ሶል ከፍቶ በደንብ አድርጎ ውይይቱን ሲመራ ስለነበር ታዲያ ሶል ጋር ተገናኝቶ ምን ተፈጠረ የሚለውን ነገር ላሰማችሁ።
አትበልና ሀሳብ ብቻ
አልልም ጆከርዬ፣ አልልም።
አይ እኛ አሁን የተመለከተን ትላንት አዳም እኔ አንድ ነገር ልበል። ትላንት ባስታረቀልን፣ ትላንት በተናገረውና በሄደበት መንገድ ላይ ከጀርባ ሴትየዋ ሌላ ፎቶ አስለጥፋ ይዛ ስለመጣች ዘመቻ ስላዘመተች ነው እንጂ ቀስ ብላችሁ በሀሳብ
በእሱ አይደለም። ትክክል ነህ ጆከርዬ። ቆይ ቆይ
አንዴ ጠላቶቼ ጠላቶቼ የወደቁ እየመሰላቸው
ጆከር
መጋቢ፣ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰው ይዘን የተቀመጠ ነው እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከእሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የእኛ ሀሳብ እሱ
በነገራችን ላይ ቀጣዩን ተመልከቱት። ዮኒ የሰማዕቷ ልጅ በጣም ያሰቃየው፣ በጣም በሱ ስም ያልነገደው ጉዳይ ያላደረገው ነገር የለም። ጎንደር ጭምር ሄዶ እኔ የዮኒ የሰማዕቷ ወንድም ነኝ እያለ እየተዋወቀ ብዙዎቹን ሲያስቸግር ሲበጠብጥ የነበረ ሰው ነው። ከዚህ በኋላ ያለውን ቀጣይ ያለውን ነገሮች ተከታታይ ቪዲዮች አንድ ቪዲዮ አስቀምጥላችኋለሁ፣ ተከታተሉት። እኔ ከወዲሁ ልሰናበታችሁ፣ ምክንያቱም ውይይት ላይ እስካሁን ድረስ እየጠበቅን ነው ስለሆነ ተመልሼ ውይይት ላይ ልገባ ስለሆነ ማለት ነው። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ። ዛሬ ማታ 100,000 ገብተን እናድራለን ብዬ ተስፋ አድርጋለሁ። ቸር ቆዩ። በድጋሚ
ስለ እውነት ማለት ነው። ለምን ይህ picture የራስዎት ነው ወይ የራሱ አይደለም ወይንስ የዮኒ የሰማዕቷ ነው? ዮኒ ሰማዕቷ ደግሞ ዛሬ ገብቶ እኔ አይደለሁም ብሎ ተቆጥቶ ራሱ ተናግሯል።
አዎ ሶልዬ፣ እኔ ቦታው ላይ ስላለው ትንሽ ላውራ እድሉን ከሰጠኝ።
አይታችሁ ከሆነ ወይ እሺ።
መልካም። እሺ፣ ይኸውልህ case ኡ የቆየው ቆይቷል። ኖርማን እኔ ጋርም ከዚህ በፊት ነው ማውቃቸው፣ በቤተ ክርስቲያን ጉዳይ እንደምሰራ ታውቃለህ። Case ኡ ከዚህ ከማስታረቅ ጋር ሳይሆን ከዛ በፊት የቆየ ነው። ዮኒ የሰማዕቷን ትመስላለህ። ከዚህ በፊት በገንዘብ ጉዳይ ተነጋግረን ዮኒን የሰማዕቷን ትመስላለህ ተብሎ ዮኒ ብዙ ነገር ተሰድቧል። በዚሁ ሰው ብዙ ነገር ተጠይቋል። ብዙ ነገር እኛ የምንጠይቃቸው ጥያቄዎች አሉ። እንደ ቤተ ክርስቲያናችን ዶግማ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የወንበዴ ዋሻ ከሆነ ቤቱን እኛ እራሳችንን አውልቀን እንከራከራለን። አንድ ሰው ቤቱን ሳያጸዳ የሰውን ቤት ሊሰራ አይገባም፣ ሊወቅስ አይገባም። ስለዚህ ሀሳቤን ልጨርስ፣ ሀሳቤን ልጨርስ። እስካሁን ዝም ያልኩት ሀሳቤን ልጨርስ፣
ይጨርስና
ሀሳቤን ልጨርስ።
Personally ሊያቀረሽብኝ አይችልም።
እኔ አላቀረሽም፣ አይደለም አላቀረሽም።
አንዴ አንዴ አንዴ።
ይቅርታ ከተናገርኩም ይቅርታ።
አንተም ላፊ እንትን ነገር አትበልና ሀሳብ ብቻ
አልልም ጆከርዬ፣ አልልም።
አይ እኛ አሁን የተመለከተን ትላንት አዳም እኔ አንድ ነገር ልበል። ትላንት ባስታረቀልን፣ ትላንት በተናገረውና በሄደበት መንገድ ላይ ከጀርባ ሴትየዋ ሌላ ፎቶ አስለጥፋ ይዛ ስለመጣች ዘመቻ ስላዘመተች ነው እንጂ ቀስ ብላችሁ በሀሳብ
በእሱ አይደለም። ትክክል ነህ ጆከርዬ። ቆይ ቆይ
አንዴ ጠላቶቼ ጠላቶቼ የወደቁ እየመሰላቸው
ጆከር
መጋቢ፣ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰው ይዘን የተቀመጠ ነው እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ።
እባክህ follow አድርገኝ። መግባት እኔ አልቻልኩም ነበረ፣ በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የእኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ። እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ። ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የኛ እጅ ላይ ናት። እህቷ ይህንን እንዳለ ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ የማወራችሁ። ስለዚህ ይግባ። የቤተ ክርስቲያኑንም ገንዘብ መጠየቅ ካለብን እስከ ጥግ ድረስ እንጠይቃለን።
24 24 አንዴ ይቅርታ ጆከር፣ አንዴ ማለት ነው። ይህን ነገር ለመቋጨት ምን እናደርጋለን? ይሄ ነገር የራሱ የሆነ መንገድ ይኖረዋል። እኔ ከአንተ የተሻለ አላውቅም፣ ከእናንተ የተሻለ እውቀቱ የለኝም። ግን ይህን ነገር በቤተክርስቲያን መፍታት አይቻልም። በዛ በኩል ተነጋግራችሁ ማለቅ አይችልም። Social media ላይ ግዴታ
ሞክረናል ወንድሜ፣ ሞክረናል። Block ነው የሚያደርገኝ። ቅድምም ቤቱ block አደረገኝ። ቴሌግራም ላይ block ነው የሚያደርገን።
ቢሞከር እዚህ ጋር አሁን ገብቷል።
ቆይ እስኪ አሁን ዮኒ
እሺ በላይ አይ ከነሱ በሁለታቸው መካከል ያለ ከነሱ ከበድ ያለ ሰው አምጡ። የሚሻለው እሱ ነው።
ዮኒ
ተናገር።
ሁለታችሁን
በዚህ አጋጣሚ ቪዲዮ record አድርጉ የዮኒ።
ከእናንተ የተሻለ ሰው እንግዲህ መጋቢን ጥያቄ ነው።
አይ አሁን እኮ
ጆከር መጋቢ አይደለም እኮ ቤተ ክርስቲያን።